እፋ ማንም እንደኔ ልቡ ቀጥ ያለ ዛሬ የእውነት ልቤ ቀጥ ቀጥ ነው ያለችው። በጣም በጣም ደንግጬ ማለት ነው። የብሩኬ ነገር እኮ በቃ እንደዚህ ነው። ድንገት ተነስቶ ሊሄድ ነው፣ በቃ ሊሄድ ነው፣ የእሱ prank ሊሄድ ነው በብዛት ጎበስ። እንደው ምን ይሻልህ ብሩኬ፣ ልቤ ቀጥ አረካት። ብድር በምድር ለነገሩ፣ አዎ ብድር ለምድር፣ ብድር በምድር። በቀደም እንደዚህ አይደል እኛን ያደረገችን ሀይሚ፣ እኛንም እሱንም አድርገው ነበር። እሱም ደግሞ ዛሬ ደገመው። ጉድ ጉድ ጉድ! እናንተ ልጆች እንደው እኛም እናንተን አፍቅረን ተቸገርን፣ እናንተን ወደን ተቸገርን። ምን እንሁን? ወዴት እንሂድ? ወዴት እንግባ? በእናንተ ፍቅር ተሰቃየን፣ አሰቃያችሁን። ምን እናድርግ እንዴ? ሰው ባልና ሚስት ያፈቅራል እንዴ? ጉድ እኮ ነው። ጉድ ፈላ ጎበዝ፣ ኧረ ጉድ ፈላ። እናንተን በመጠበቅ አይናችን ቦዛ፣ አይናችን ጠፋ። የስልካችን screen ቀጥ ብሎ ተገትሮ ይቀራል። አንዳንዴ እናንተን ፍለጋ በመጠቅጠቅ ውይ ያረቢ። እንዴት ናችሁልኝ ውድ family ዎቼ? ለማንኛውም ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ጨረቃዎች እንግዲህ ዛሬ በአዲስ ቪዲዮ መጥተዋል። በጣም በሚያናድድ ልበል፣ በሚያስቅ ልበል፣ ወይስ በሚያዝናና ልበል፣ ወይስ በሚያስተምር፣ በየትኛው ይሻላችኋል? ትላንትና እጅግ በጣም አስተማሪ ቪዲዮ ይዘውልን መጥተው ነበረ። ዛሬ ደግሞ እጅግ አስደንጋጭ ቪዲዮ ይዘውልን መጥተዋል። መቼም እኔ ያልደነገጠ አለ ብዬ አላስብም። ምክንያቱም መጀመሪያ ላይ ብሩኬ serious ሆኖ በቃ serious እንዴ በቃ serious በቃ እውነት በቃ ትክክለኛ ሆኖ ነበር ሲያወራ የነበረው። በዛ ላይ ደግሞ ከአሁን በፊት እንደዛ አይነት ነገር አድርጎ ስለነበረ እኔ በቃ እንዲህ የልጅ እውነቱን ይሆን እንዲህ ብዬ ደነገጥኩኝ። የምሬን ነው የምላችሁ። ምክንያቱም ያው ሀይሚዬ ብሩኬ ሲለያት አትወድም በጭራሽ። እኔ እንጃ ብቻ ግን ብሩኬና ሀይሚ ተለያይተው ምንም ሁለቱም ያለሷ እሱ ያለሷ እሷ ደግሞ ያለሱ በጭራሽ አያምርባቸውም፣ ደስም አይሉም፣ እነሱም ደስ አይላቸውም ሲጀመርም እና በጣም ነው የሚከፋት፣ በጣም ነው የምታዝነው እሱን ስታጣ ሁሌ ማለት ነው። በጣም ነው የሚደብራትና እችን ደካማ ጎኗን ደግሞ ተጠቅሞ ብሩኬ ዛሬ ዱባይ ሊሄድ ነው። ተመሳሳይ ደግሞ ከባለፈው ጋር ከዛ መከራ ካየንበት፣ ከዛ ደም ካለቀስንበት፣ ከዛ ብዙ ስቃይ ካየንበት፣ ሀይሚዬ ከታመመችበት፣ እኛም የደም እንባ ካለቀስንበት ቪዲዮ ጋር ደግሞ እየተመሳሰለ እና ቤኪም አለ ስምረትም አለች። ዛሬ እንግዲህ ቤኪና ስምረትም አንድ ላይ መምጣት ጀምረዋል። አንድ ላይ ቤታቸው ስሩ በነገራችን ላይ። እና ቤኪንና ስምረትን እንግዲህ እቤቱ ጠርቶ እንግዲህ ቤቱን ላከራየው ነው፣ እኔ ልሄድ ነው፣ ላከራየው አይደለም ላከራየው እኔ ልሄድ ነው እና እንግዲህ ይህን ቪዲዮ የምትለቁት እኔ ከሄድኩ በኋላ ነው። ይህን ቪዲዮ የምሰራው ቤተሰብም እንዲያውቅ ሀይሚዬም እንድታቅ ነው ብሎ በመጀመሪያ እንግዲህ ስምረትንም ቤኪንም የእውነት አስመስሎ ነበር ሲነግራቸው የነበረው። ያው እነሱንም prank አድርጓቸዋል። ግን ስምረትና ቤኪ ደግሞ በሀይሚዬ ጓደኝነት አይደራደሩም። እውነት ለመናገር በተለይ ስምረት ማለት ለሀይሚ እና እህት ነች፣ የእናት ልጅ እህት። የምር እኔ እንደዛ አድርጌ ነው ማስባት። ምክንያቱም እስከዛሬም ለሀይሚ ካላት ነገር ታስታውሱ ከሆነ የሆነ ጊዜ ላይ ማለት ነው ቀለበት ሲያደርግ ብሩኬ የሆነ ቡታጅራ ላይ ለሆነች ልጅ ቀለበት አድርጎ prank አድርጎ ነበርና በዛን ጊዜ መቼም አረሳትም። እሷና ሀሰን ያሳዩት act ለብሩኬ ማለት ነው። እንደ ወንድም ሳይሆን በቃ እንዴት አይነት ነገር አለ አይደል፣ የራሱ ጉዳይ አይነት ነገር። አንዳንድ ሴቶች አሁን በሚስቶቻቸው ላይ አይደለም በፍቅረኞቻቸው ላይ በሚስቶቻቸው ላይ ሲወሰልቱ አንዳንድ እህቶች የወንድማቸውን ገበና የሚሸፍኑ ወይም ደግሞ ተባብረው ዝም የሚሉ ሰዎች አሉ፣ ወንድማቸውን የማይቆጡ ማለት ነው። ይሄ ደግሞ ትልቅ ወንጀል ነው፣ ስህተትም ነው። ስምሪ ግን እንደዛ አይደለችም። በጣም ምርጥ ልጅ ናትና ዛሬም ደግሞ በጭራሽ ሀይሚ ሳሰማ መሄድ የለብህም ብላ ስልክ ደውላ እንደዚህ እንደዚህ ነው ብላለች። በዛው ደግሞ ለእነሱም prank እንደሆነ ነግሯቸው ሀይሚዬን እንግዲህ ሊያጨልሏት እንደፈለጉ ተነጋግረው እንግዲህ ተመካክረው ሀይሚዬን አጨልለዋል ማለት ነው። የኔ ቆንጆ፣ የኔ ስስት፣ የኔ እናት እንዴት እኮ እንደከፋት የምሬን ነው የምላችሁና ስትበር ነው የመጣችሁ። ስትበር ማለት ሲጀመር ማለት ነው ብሩኬ ማለት ነው ለሀይሚ ሳትናገር አሁን እንደው ብትሄድ እንደው የእውነት ቢሆን ትሄዳለህ? እኔ ትሄዳለህ ብዬ አላስብም። በፍጹም አታደርገውም። ለሀይሚ ሳታማክር ሀይሚን እኔ እንጃ ብቻ ግን ለምን እንደሆነ ባላቅም ያስደነገጠኝ ማለት ይህን እንደማያደርግ አውቃለሁ ብሩኬ። ምክንያቱም ቢሄድ እንኳን አንደኛ ሀይሚ አብረው መሄድ ትችላለች፣ ፓስፖርት አላት። ግን ያው ምናልባት የሰው ሀገር ስለሆነ ትንሽ ከበድ ሊል ይችላል። ግን ደግሞ ተነጋግረው መፍትሄ ይፈልጋሉ እንጂ ወይ እሷን አሳምኖ ደርሶ እንደሚመጣ ተናግሮ ይሄዳል እንጂ እንደዚህ ዝም ብሎ ይሄዳል ብዬ መቼም አላስበውም፣ አልጠረጥረውም ብሩኬን። ግን ደነገጥኩኝ። ለምን ያን ጊዜ ነው ትዝ አለኝ። በቃ ያን ጊዜ ሀይሚዬ ስታለቅስ ኤርፖርት ሄዳ ስታለቅስ ምናምን እሱ ዱባይ በቃ የሆነ ዱባይ ሄዶ "Come to Dubai حبيبي" ብሎ post ያደረገው ያ ነው ትዝ ያለኝ ቶሎ ብሎ ማለት ነው። እና ለዛም ነው የደነገጥኩት። የኔ ውዶች፣ የኔ ማሮች፣ ብሩኬ ግን ዛሬ እሷን ብቻ አይደለም ሁላችንም ነው የሰራህልን፣ ተበቅለህናል። በቃ ግን እኛ ምን እናርጋችሁ? ግን ምን እናርጋችሁ? እኔ እኮ እናንተ ሁለታችሁ ስትበቃቀሉ ማለት ነው እኛንም አብራችሁ እንደዚህ እሽት ታደርጉን አላችሁ፣ አብራችሁ ድፍልቅ አድርጋችሁ ማለት ነው። እንዴ እኛ ምን አጠፋን? እሺ ምን እንደው 1 ኪሎ 1 ኪሎ ለምን እንቀንስ? ግማሽ ኪሎ 1 ኪሎ ያልቀነሰ የለም። አሁን ዛሬ በብሩኬ ቪዲዮ ማለት ነው። የምሬን ነው እንዴ! እና የምር በጣም ደንግጫለሁ። የእኛ ጨረቃዎች፣ የእኛ ምርጣ ምርጦች፣ ሀይሚዬ አዘነች፣ ተከዘች። ብሩኬ አይሄድም በጭራሽ አታረገውም፣ መሄድ የለብህም ብላ ስምረትን ራሱ እንዴ መታሻ እንደ ታናሽ እህት ስላየቻት ነው። ግን እመታሻለሁ ስምረት አትጨማለቂ ምናምን እንደ ታናሽ እህቷ ስላየቻት እንደዛ አለቻትና በጣም በቃ ፊቷ ላይ ራሱ የመረጋጋት ስሜት አይታይባትም ነበረ ከተነገራት በኋላ እንኳን ማለት ነው። በጣም ነው የደነገጥኩት። እንዴ ብሩኬ ሲጀምር ያስደነግጣል። አዎ ለምን እንዴ ሀይሚዬ እኮ ከብሩኬ ውጭ ማንም የላትም፣ ማንም የለኝም ብላም ተናግራለች። ከጎኔ ያለኸው እስካሁን አንተ ነህ፣ እስካሁን ከኔ ጋር የዘለቅከው አንተ ነህ፣ አንተ ለእኔ ልዩ ሰው ነህ፣ አንተ ለእኔ የተለየክ ስጦታዬ ነክ ብላ እኮ ነው በፍቅር ያለቀሰችው። እስኪ ንገሩኝ ታዲያ ይሄ ድንገት ተነስቶ ይሄዳለሁ ቢል እንዴት ነው ላያስለቅስ ላያስከፋ የሚችለው? በጣም ያስከፋል፣ በጣም ያስደነግጣል። ምክንያቱም በዚህ ሰዓት አሁን ሀይሚዬ ሁሉ ነገር የምትለው በቃ ጓደኛዬ የምትለው ፍቅረኛዬም ባሌም የምትለው ብሩኬ ነው፣ ሌላ አይመስለኝም እንደኔ ማለት ነው። እነሱ አፍ አውጥተው ባይናገሩም እንደኔ ግን ሀይሚ ባሌም ፍቅረኛዬም ወንድሜም ጓደኛዬም የምትለው ብሩኬ ብቻ እና ብቻ ነው የሚመስለኝ። ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ። ብሩኬም ድንገት ተነስቶ ሄዳለሁ ከሚል መንፈስ ውጣ። ሀይሚዬም ደግሞ ምን በወጣሽ አንቺን መቼም ጥሎሽ ብሩኬ ሊሄድ አይችልም። እንደሚወድሽ ታውቂያለሽ፣ እንደሚያከብርሽ ታውቂያለሽ። ስለዚህ የትም አይሄድብሽም የኔ እንቋ አትደንግጪ።